أهلا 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 وسهلا ብለናል። ትዝታችን በኢቢኤስ ነው። እንደምን ሰንብታችኋል? እኛ በጣም ደህና ይመስገን አምላክ። ይሄ ነገር እንዴት ናፍቆኛል መሰላችሁ? ብዙ ነገር ስለሚያስታውስ የባቡር ሀዲድ ላይ ነን። ወደ ዱከም ልንሻገር ስንል ነው እዚህ የወረድነው። ባለፈው ሳምንት የጥላሁን ገሰሰን መኖሪያ ቤት አስጎብኝታን ነበረ ወይዘሮ ሮማን። በጣም ብዙ ሰው ብዙ comment ሰጥቶበታል። በቀናት ውስጥ ከ100,000 ሰዎች በላይ በዩቲዩብ ገጽ አይተውታል። የብዙ ሰው ቁጭት ያለባቸውን comment ኦች አንብቤ ያለው። እንግዲህ ጥላሁን ገሰሰን ስናስታውስ ቤቱን እሱን ለመዘከር እንድንጠቀምበት፣ የእሱ ማስታወሻ ሙዚየም እንዲሆን፣ ልብሶቹ፣ የበላባቸው የጠጣባቸው ቦታዎች፣ በቤተሰቡ ሲያሳለፋቸው ወይና የተጠቀመባቸው ቁሳቁሶች ሙዚየም እንዲሆኑ ብዙ ጥረት መደረጉን ገልጸናል። ዛሬ ታዲያ ወደዚህ ወደ ዱከም ደግሞ አንድ ጉዳይ ወሰድን። ምን ብትሉ የጥላሁን ገሰሰ አድናቂዎችን ፍለጋ ላይ ነን። አንድ አድናቂው እዚሁ ዱከም ከተማ እንደሚገኙ ሰማን። ሌሎቹ ደግሞ የጥላሁን ገሰሰ አድናቂዎች ደግሞ ናዝሬትም እንዳሉ አውቀናል። ስለዚህ የዱከሙን መጀመሪያ እናስቀድምና ጉዟችንን በኋላ ወደ ናዝሬት እናደርጋለን ማለት ነው። ቤቶች
ጤና ግቡ ግቡ ግቡ።
ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን። Wow wow wow!
ቤት ለእንግዳ ነው። ግቡ።
ጤና ይስጥልን።
ኦ
ደረረረረረ እንዴ! ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን።
እሺ ዮንዬ እንዴት ነህ?
ሰላም ሰላም ሰላም፣ እንደምን አለ?
ወይዬ እንዴት ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሰላም ነው ወይ? እንዴት ነህ?
ኦ ረረረረረረ አማን ነው።
ሰላም ነው። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ግቡ።
ቢስንካ ያው ጋሽ ጥላሁን እናንተ በታሪክ በብዙ ነገር አንድነታችሁ የገነነ ስራዎችን የምታከብርለት ማክበር ብቻ ሳይሆን ደግሞ ለአደባባይ እንዲበቁ ያደረክ በመሆን በእውነት በጋሽ ጥላሁን አድናቂዎች ስም፣ ወዳጆች ስም፣ ቤተሰቦች ስም ላመሰግን እወዳለሁ።
እሺ
በእውነት በጣም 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 ጋሼ በጣም ጤና ይስጥልን፣ ጤና ይስጥልን።
አመሰግናለሁ፣ አመሰግናለሁ። እሱን ብላችሁ ስለመጣችሁ ደስ ይለኛል።
እንደምን አለሽ? ሰላም ነሽ? እንደምን ነሽ? የት ነበርሽ? ጎሽ በእውነት እንደምን ነህ?
መምህርት የት ነበርሽ? አለና የልጄ ልምድ ነው።
እንደምን ነህ ልዑልዬ? እንደምን ነህ? አማን ነው። የባልደረባችን ቀድሞ በኢትዮጵያ ቴሌቪዥን አብሮኝ ይሰራ የነበረው ፍርድ ያውቃል ንጉሴ የእሱ ደግሞ አባት መሆንን ደግሞ ዛሬ እንግዲህ በግጥምጥሞሹ አውቄያለሁ ማለት ነው።
ግጥምጥሞሹ
በጣም ደስ ብሎኛል። ፍላጎቱ እንዴት መጣ የሚለው ወደ ጥላሁን ገሰሰ።
ነው።
አዎ፣ እስኪ ከዛ እንነሳ
እኔ ንጉሴ ታደሰ የሀረሩ ነው የምባለው።
ንጉሴ።
ለምን የእድሜን 2/3 እኔ ሀረር ነው ያሳለፍኩት። 20 ዓመት አካባቢ ሄጄ 40 ዓመት ሰርቼ ጡረታ ስወጣ ነው እንግዲህ 60 ላይ የመጣሁትና አብዛኛው እድሜ ያለፈው ሀረር ነው።
እሺ፣
ውልደትና እድገቴ ቀበና ነው።
እውነት ኦ ልክ ነህ።
ኮሪያ ሰፈር ድሮ የቃኘው በኮሪያ ስፖርት ክለብን 63 62 መስርተን የነበርን ሰዎች ነን። ከዛ በተረፈ እንግዲህ ጥላሁንን እንዴት አወቅከው እንዴት መጣ የሚባለው ነገር ያደግኩበትም የተወለድኩበትም ኮሪያ ሰፈር ከነ ጥላሁን መስሪያ ቤት ጀርባ ነው እና እናቴ ደግሞ ልጅ ሆነው ጥላሁንን እያዩ እኔ ሳልወለድ አድገዋል።
እሺ፣ አዎ፣ አዎ፣ እሺ፣
እና እኔ ከተወለድኩ በኋላ ደግሞ እናቴ ነገሮች አልጥማት ሲሉ ለወሬ የማይመች አለ ያ ጥላሁን ገሰሰ ትላለች። እንዲሁ በሌላ አጋጣሚ ደግሞ ትነሳና ኧረ ምን ይሻለኛል አለ ያ ጥላሁን ገሰሰ ነገሮች አልሆን ሲሏት ነው መሰለኝ።
እሺ፣ ከዘፈኑ ጋር
አዎ በየ15ና ቀንና በወር ለጦሩ ለክቡር ዘበኛ ሰራዊት አባላት መድፈኛ የሚባለው ግቢ ውስጥ ዘፈን ያሳያሉ እነሱ። እኔ የወታደር ልጅ ባልሆንም የኮሪያ ሰፈር ልጅ ነኝ። አብረን ገብተን ነው የምናየው።
እሺ፣
እዛ ግቢያቸው ዘፈናቸው እናያለን። እንደው ሳየው ሌላ ነገር ነው እኔ ውስጥ እየተፈጠረ ሄደው። እንደ ቁመናው ቁመናውን አደንቀዋለሁ። የድምፁ ነገርና ዘፈኑ የመጣብኝ ደግሞ እየቆየ ነው። በዘፈኑ ባቀውም በቁመና ወደድኩት።
እሺ፣
እኔ እውነቴን ነው የምልህ። እና ተፈሪ መኮንን ስማር ጠዋት ጠዋት ጥላሁን ገሰሰ ክቡር ዘበኛ አንደኛ ክፍለ ጦር ኦርኬስትራ ግቢ አለች።
ይገርማል በጣም። እሺ፣ አዎ፣
እዛ መግባቱን ካላዩ አለ ደግሞ ለቀኑ ይረፍድብኛል።
እሺ፣
እሱን ባላይ መኪናው 127 ፊያት ነበረች መጀመሪያው።
እሺ፣
ያቺ ፊያት እዛ መኪና ካለች ጥላሁን ገሰሰ ገብቷል ስራ። አሁን አርፌ ወደ ስራ ሄዳለሁ። አለዛ ምኒልክ ሆስፒታል ፊት ለፊት ጋር የሬሳ ሳጥን የሚሸጥባቸው አይደል?
እሺ፣ አዎ፣ አዎ፣ አዎ፣
እዛ ጋር ነው ጫማ የሚያስጠርጉት እሱ እነ መሐሙድ እነ ተፈራ ሁሉም እዛ ጋር ቆሞ ካየሁኝ እኔ እሱ ይወቀኝ አይወቀኝ ለእኔ ግን በቃ አዳምጣለሁ የወጡትን ዘፈኖች እዛው ቆሜ ቀኑን ሙሉ እየፀሐይ እየመታኝ ግጥሙን ጽፌ መጣና ለሚዘፍኑ ልጆች እሰጣለሁ።
እሺ፣ እሺ
ያ እየተጠራቀመ ሲመጣ ወዴት ሄድን መሰለ?
እሺ።
እንደዚህ አይነት ደብተር ላይ መጻፍ ጀመርኩኝ። አሁን ይሄ ከግጥም አጻጻፍ ስርዓት ውጭ ነው፣ ግን ደብተር ስለማይኖረኝ እንደ አግድም በቃ ዝም ብዬ ጽፋችኋለሁኝ።
እሺ። በስመ አብ፣ እጅ ጽሑፍ ደግሞ እንዴት ያምራል ጋሼ።
አዎ፣ በኋላ ማስተማሪ ሆኜበታለሁ።
በስመ አብ በስመ አብ፣ ወይኔ ዋይ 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 ሲሉ ሁሉ አለ እዚህ። አንተ የታሪክ መዝገብ ነህ በእውነት፣ የዘንባባ ማር ነሽ፣ የውበት እመቤት ሞናሊዛ። ስለዚህ ግጥሙን በዝርው መልክ ነው የምትጽፈው አይደለ?
ዘንብ ብዬ ጽፈዋለሁ። ከዛ በኋላ ወዴት ሄድኩኝ?
እሺ።
በእንደዚህ መጻፍ ጀመርኩኝ። እንደገና እየገለበጥኩኝ በዚህ አይነት፣ በነገራችን ላይ ይሄ ጥላሁን ፈርሞበታል 97 ላይ።
እውነት? አዎ፣ the one and only ብለዋል in ኢትዮጵያ።
እሱን ደግሞ ያለው የእኔ ወንድም ነው፣ ታናሽ ወንድሜ ነው እንደዚህ ብሎ የጻፈበት።
እውነት? እሺ።
አዎ። እና ከዛ አሁን ይሄ እያንዳንዷን በግጥም ስርዓት
እስቲ ጥላሁን ገሰሰን ይሄን የት ተገናኝታችሁ ነው የፈረመው?
60ኛ ዓመት ልደቱ ላይ።
እሺ፣ የት ማለት ነው?
አገር ፍቅር።
ሀገር ፍቅር።
አዎ፣ በዛ ምክንያት ነው የተዋወቅነው እኮ። ብዙ ጊዜ ኢትዮጵያ ሬዲዮም ስለ እኔ አንድ ሁለቴ ሶስቴ ያቀርበው ነበረ።
እሺ።
በኋላ ልደቱ ምን እናርግለት፣ በግለሰብ ደረጃ እንዲህ ታሪኩን ሲሰበሰብለት ምን እናርግለት የሚባለው ነገር መጥቶ አንድ ሰው ዘፈኑን ግጥሙን ጽፎ ካሴቱን እንዲህ አደራጅቶ ካለ ለምን ሲባል በአጋጣሚ 60ኛ ዓመቱ ደርሷል እናክብርለት የሚል እነ ደበበ አረጋኸኝ እና አቶ ሞገስ ክፍሌ የሚባሉት ሆኑና ልደቱን እናክብር ተብሎ ልደቱን ለማክበር እንትን ሲሉ ምን እናሳይ ምን ይቅረብ የሚባለው ነገር ላይ ችግር መጣ።
እሺ። እሺ። እሺ።
ከዛ በኋላ ደውለው የኔ ቁጥር እንትን አሉ። ሀረር ፈለጉ አገኙና እነ ደበበ አገናኙን። አይ እኔ ለማንም ከማሳየቴ በፊት እነኛን ነገሮች አንተ አይተህ በትክክል የኔ ስራ ነው የሚለውን ነገር ሳታረጋግጥ እኔ እንዲሁ ዝም ብዬ አላወጣውም። እንደ ነገ እንትን ሲባል አሁን ስፖንሰር የሚያደርግልን አላገኘንም ምናምን አለ ደቤ። ስለዚህ እቃውን ብትልክልን እሳ በሰው ወይንም በመኪና ይሄ ካሴቱን ፎቶውን ምናምኑን።
የምኑን ዕቃ? እውነት? አሃ፣ ለኤግዚቢሽኑ።
ኧረ አሁን ባለቤቴ ሆነች እንዴት ላክልን ይባላል።
አዎ አዎ፣ ልክ ነው።
ያኔ መምህር ደሞዝ የምታውቀው ነው። 247 265 ላይ ውስጥ ያለን ሰዎች ነን። በኋላ አይ ተነስና ራስን ይዘህ መሄድ ያለብህ ከሀረር ትራንስፖርት ጭኜ በሻንጣ ይዤን ሁሉ መጣሁ።
ከሀረር ማለት ነው። አዎ፣ እሺ። እሺ።
አገር ፍቅር አዩት።
እሺ።
ሲያዩት ደነገጡ። በእውነት ደነገጡ። ማመን አልቻሉም። ለምሳሌ እንደዚህ ለካሴቶች ቤትን የምሰራቸው በራሴ ፎቶግራፍ ምናምን አሉ።
እሺ።
እነኛ አሁን የድሮ የሚሸጡ ክሮች ላይ ፎቶግራፍ የለውም።
አሃ። አሃ።
ዝም ብሎ ሙዚቃ ቤቶች ሸጡ አልነበረ?
አዎ።
እነዛ ላይ የለም።
68 ጥላሁን ገሰሰ።
አሁን እንደዚህ እያደረግኩኝ እኔ የምሰራቸውን ሲያዩ ደነገጡ በቃ።
አሃ። አሃ።
እና አይ ይሄ የካሴት ቁጥር ነው።
ይሄ ዓመተ ምሕረቱ ነው የካሴቱ ቁጥር ነው። ኧረ በስመ አብ፣ 71። ስንት ካሴቶች አሉ ማለት ነው ጋሼ? ጥላሁን ገሰሰ በቁጥር?
አይ እሱ እንደ ዘፈን ወደ 35 ናቸው። ግን አንዳንዶቹ interview ምናምን ሰዎች ስለሱ የሚሰጡት አስተያየት ሁሉ በሬዲዮ ምናምን የሚተላለፈው እየተቀረጸ ይቀመጣላ።
አሃ። እሺ። እነሱ
እኔ ባልኖር ዛሬ አደራ ካልኩኝ ባለቤቴን ልጄንም ስራ ፈተው ቁጭ ብለው ጠብቀው ቀርጸው ነው የሚጠብቁኝ።
እሺ። አሃ።
ዛሬ ስለ ጥላሁን ይሄ ተወርቷል የሚል ነገር። ኦሎምፒያ typewriter ን ታውቀዋለህ? ዘፈኖቹ አሁን በእጅ የተቀመጠውን እንደዚህ አድርጌ የሸክላ ዘፈን ለብቻ፣ እንደዚህ በካሴት የወጡ ዘፈኖች ለብቻ እያልኩኝ ደግሞ በዚህ አይነት ጀመርኩኝ።
አዎ።
ወደዚህ ማዞር ስመጣ አሁን ይሄ በ reel tape የተቀረጹ ዘፈኖች የሚባሉት ናቸው። አሁን እዚህ ውስጥ ሶስት ነገር አለ። አንዱ ግጥሞቹ ናቸው። ይሄ ከጥላሁን ጋር አብረን የተነሳ ነው ፎቶ ነው።
ይሄ ቤቱ ይመስለኛል አይደለም?
ቤቱ ነው።
አዎ አዎ።
ግጥሙን ማደረሰ፣ ዜማውን ማደረሰ፣ የትኛው ኦርኬስትራ ነው ያጀበው፣ በስንት ዓመተ ምህረት ላይ ተዘፍኗል፣ በሚቻል መጠን አሁን እንትን ይላል። አሁን እነኚህ ከላይ አራት ዘፈኖች ጥላ ከለላይ፣ ጽጌረዳዬ ነሽ፣ ፍቅሬ ሰውነቴ፣ ደጉ ንጉስ የሚባለው ሀገር ፍቅር ሆኖ ዘፍኗቸዋል። ግን የተቀረጸ ነገር የለም።
እንደ አድናቂ ለራስ የሚሰጥህ ትልቅ ስሜት አለ። ስሜትን ብሰማው ደስ ይለኛል።
ይሄ ህይወት ታሪክ ይሰራ ምናምን ብላ ሮማን ጀምራው ያንን ነገር እያወራን እኔ ጋር ያሉትን ዶክመንቶች ሰጥቼው ጥሌ እንግዲህ ይሄ ነገር ቶሎ መባል አለበት።
እሺ።
ጥሌ ቅምጥሌ ነው የምለው እኔ በነገራችን ላይ።
እሺ። ጥሌ ቅምጥሌ ደስ ይላል።
እና አዎ፣ እና ስለው ግድ የለህም የእድሜ ጉዳይ በሽበሽ ነኝ ቤት እስከ 100 ዓመት አለሁኝና እንሰራዋለን አያልቅም አለ።
እሺ። እሺ።
68ቱ ላይ ሄደብን። ጥላሁንን እኔ በፊት በቴሌቪዥን ምናምን አንዳንድ ጊዜ ጠጅ ቤት ሄደን ጥላሁን ከዘፈነ ቆሜ ካልሆነ መስማት አይመቸኝም።
አዎ።
ቆሜ ስሰማ በቃ እስከዚህ ድረስ ይገባል።
ናስቲ በእናትህ ጋሼ ኡፍ።
ቁጭ በል ቁጭ በል አትከልለን ምናምን እንደዛ ሁሉ መባልበት ጊዜ አለ። እኔ ጠዋት እሱን አይቼ የሚሄድ ቀን ደስተኛ ነኝ። መገናኛ ሻይ ቤት የሚባል ነበረ። እዚች ባንኮኒ ውስጥ እኔና ጀማና የሚባል ጓደኛ አለኝ። ሸክላ የምንደረድረው እኛ ነን።
ይገርማል።
ሁለታችን ካለን አይ ዛሬ ያለ ጥላሁን አይሰማም ነው የሚባለው። አዲስ ወጣ ሲባል ሂዱ ቶሎ ገዝታችሁ ነው ይላል። አንድ ሸክላ በ6 ብር ገዝተን እንመጣለን። ይገባል። ከነፊትና ከነግልባጯ 6 ብር ነች አንድ ሸክላ።
አዎ፣ ጥላሁንን መውደድ ብቻ ሳይሆን ከመውደድ የዘለለ ለሱ ጥናትና ምርምር ለሚያደርጉ፣ ለአንተም ዶክመንቶች መጽሐፍ ለሚጽፉ ሁሉ መነሻ የሚሆን በደንብ የተጠና የተከበረ ስራ ነው።
በጣም በጣም ዘካሪያ ለምሳሌ ሀረር ድረስ መጥቶ ነበረ እኔ ጋ።
እሺ፣ አዎ አዎ፣ ዘካሪ፣ አዎ።
ያው እንግዲህ እስከማውቀው የምችለውን ነገር ያው አንዳንድ መውሰድ የሚገባው ካለ መውሰድ ትችላለህ ተባብለን እንደዛ እንትን ብሎ ሄዷል።
እሺ።
እና ይሁን እዚህ ጋር አሁን የሪል ውስጥ ሶስት ነገር አለ ስልህ በኢትዮጵያ ሬዲዮ ሲቀረጹ የነበሩ ዘፈኖች ናቸው። ከ46 እስከ 2001 ድረስ ያው እነ ኢትዮጵያ ሬዲዮ መቅረጹን አላቆመም። እዚህ ላይ right የሚለው ምልክት ዘፈኑም ግጥሙም በእኔ በሰብሳቢ ውጭ አሉ ማለት ነው። እነኚህ በ64 ዘፈኖች እናቅርብ የሚለው ሲጀምር ስምንቱ ለብቻ የሚባሉ የጥላሁን ዘፈኖች፣ የብዙነሽ፣ እነ ተፈራ ካሳ በመጠጥ ደስታ ምናምን የሚሉትን እየዘፈኑ የየራሳቸውን ስም በጣም እንዴ ባህላችን ይበቃል የሚለው
እሺ እሺ። በመጠጥ ደስታ ይገኛል ብላችሁ አትለፉት። በጣም መካሪ እኮ፣ ምክር የሚለግሱ።
ምክር ነው እንዴ። በዛ ዘፈኑ ደግሞ እኮ እሱም እና የሀገሬ ወጣቶች በጣም ታምራላችሁ፣ ቀሚሱን ወደ ታች ዝቅ አድርጎ ባካችሁ ብሎ ዘፍኖ አይንን እንዳናይ ተብሎ ተፌ አዎ በመጠጥ ደስታ የሚባለውንም ዘፈን እንዴ ምን አገባውና ነው ብንጠጣ ተብሎ ጠምደውት በኋላ ላይ ማሩኝ ይቅር በሉኝ ወንድም እህቶቼ ሳላውቅ በስተት ይሆናል አጥፍቼ የሚል ዘፈን ዘፍኗል እኮ።
እሺ፣ እውነት? እሺ።
እና ሚኒባስ የመጀመሪያ ባለ ታክሲ እሱ ነው።
ተፈራ
ታክሲ ነበረችው ሚኒባስ።
ተፈራ ካሳ ይገርማል።
አዎ። እነኚህ ደግሞ አሁን ሀገራዊ ናቸው። የሀገር ጉዳይ ጥላሁን ይሄ አብዮት ከመምጣቱ በፊትም ስለ ሀገር ይዘፍናል።
አዎ፣ አብዮታዊና ሀገራዊ ዘፈኖች ይሄ እሱ ብቻ ነው። ደግሞ ቆንጆ ፎቶ ነው የመረጥከው።
አዎ ይሄ እንትን ራሴ ፎቶዋን ከዛ አጥንቴ የምትከስከስ የምትለው ላይ አስወጣሁና እንዲች በኢትዮጵያ አስደርጌ ያሰርቻት ያው እሱን ትገልጻለች ነው።
አዎ፣
አንድ 35 40 ዘፈኖች አሉ ሀገራዊ ዘፈኖች።
ይሄ ሀገራዊ ዘፈኖች ብቻ ናቸው።
አዎ የአስካለ ብርሃኔ ግጥምና ዜማ ነው።
ወይ ወይ ወይ፣ አስካለ ብርሃኔን እንኳን አነሳህልኝ። አዎ፣ የአንድ ዘፈን ኢትዮጵያ ሀገር
አዎ ሀገሬ ኢትዮጵያ በቀደምም አንድ ሕፃን ልጅ ቀርቧል።
ትንሽ እንዝፈናት ይቺ ሀገር ኢትዮጵያ፣
ሀገሬ ኢትዮጵያ ሀገሬ ኢትዮጵያ ለምለሟ አበባዬ
ሀገሬ ኢትዮጵያ ለምለሟ አበባዬ
ሳይሽ እርግፍ እርግፍ
ሳይሽ እርግፍ እርግፍ
ይል ነበር እምባዬ
ይል ነበር እምባዬ።
እምባዬ ደረቀ።
እሺ፣
ይቅርተዋና እንዲሁ ግጥሙን በለው።
ይሄ በጣም
እምባዬ ደረቀ ምኞት የተሳካ አንድነትና ኃይል ውጤት አለው ለካ ድል አገኘው ዛሬ መሰንበት ጥሩ ነው። ከእንግዲህ ጭሰኛ የሚለኝ ሰው ማን ነው?
ግጥሙም ዜማውም የአስካለ ብርሃኔ።
የአስካለ ብርሃኔ ነው።
እሺ ጋሽ፣ አሁን ደግሞ ካሴቶችን እናይ አይደለ?
እሺ ካሴቶቹን ስታያቸው አሁን እዚህ ካሴት ውስጥ ምን ዘፈን አለ?
አዎ።
አሁን እነኚህ እዚህ ላይ የሸክላ ዘፈኖች ናቸው እና እየጻፍኩኝ ይህን እያበጀሁላቸው የራሳቸውን ሽፋን sticker እየሰራው እዚህ ላይ አሁን በአስተዋዋቂ አንድ ዘፈን አለ።
አሃ፣
ከዚህ ቀጥሎ ጥላሁን ገሰሰ ምናምን እያለ የሚሰራ እሱ ዘፈን አዎ ይዘጋል።
አዎ። እሺ እሺ፣ ከመድረክ ላይ የሚተዋወቁት። አዎ። አይ የሚዘጋ ነው እንዴ እንደዚህ?
አዎ ይሄ ሀረር ነው ያገኙት።
ወይ ጉድ! ከየት አገኘ ይሄንን ራሱ? Thank you።
የዚችን ዘፈን እችን ደግሞ ልንገርህ፣ መብራታችን ተቆረጠ በዚህ ዘፈን ሰበብ።
እሺ፣ እንዴት ማለት?
መብራት እንዲከፍል ከቤት ተነጋግረን ወጣሁኝና ስደርስ ይሄ በ compact disc ወጥቶ የነበረው ዘፈን እና በካሴት ተሰርቶ ገበያ ላይ ወጥቷል።
እሺ እሺ
ስደርስ ኧረ ጥላሁን መጥቶልሃል ምናምን አሉኝ። ሶስቱን ካሴቶች በ13 በ13 ብር 39 ብር ገዝቼ እኔ ቤቴ በቃ ዛሬ ከሰዓት በኋላ ፍራሼ ላይ ጉብ ብዬ የእሱ ሙዚቃ ነው የምንከሰክሰው ብዬ ገባሁኝ።
እሺ እሺ
ከሰዓት መጡና እነሱ ቆረጡት መብራቱን። ለምን ተቆረጠ? ከፍለናል ትላለች። የትም ደጆታ ትሟገታለች።
አዎ፣ እሺ፣ አዎ።
አልተከፈለም አልተከፈለም። ክፈል ብዬ ልክህ። አዎ ላክሽኝ። ይኸውልሽ የጥላሁን ሙዚቃ ሲወጣ እሱን ገዝቼ መጣሁኝ። ይኸው ማዳመጥም አልተቻለም። ባትሪ ድንጋይ ገዝተን በባትሪ ድንጋይ ነው ያዳመጥነው ዘፈኑን።
አሃ፣ መብራትም ስለሌለ ስለተቆረጠ።
አዎ ተቆረጠ መብራቱና።
ጥላሁን ገሰሰን ታሪክ ስለሰነዱ በትዝታችን በኢቢኤስ ስም እጅግ በጣም እናመሰግናለን።
ይሄን ሁሉ ሲያደርግ እኔ መጀመሪያ ጊዜ በጣም ይከፋኝ ነበር። ወጪው ምኑ ገንዘቡ ነገር የመብራቱን እኔ ተከፍሏል ብዬ ከራከራለሁ።
አዎ እሺ እሺ
ሲቆርጡት ክፈል ብዬ ልኬዋለሁ፣ ተከፍሏል ብዬ ከራከራቸዋለሁ።
አዎ፣
አዘንኩ በጣም። እና አሁን አንድ ቀን ልጄም እናቴም ጥላሁን ምንም ይላል አንድ ጥያቄ አለኝ፣ መምረጥ አለብህ አልኩት።
እሺ እሺ
ከእኔ ከጥላሁን ከልጅህ ከእናትህ ምረጥ አልኩት ስለው በቃ ዝም ብሎ አየኝና አለቀሰ።
እሺ እሺ
በቃ ሲያለቅስ ተወ በቃ ሁለተኛ በጥላሁን ጉዳይ ምንም ነገር አልናገርህም፣ እንደፈለገ አድርግ አልኩት። በቃ እና ከዛ በኋላ ምንም ቢያደርግ እደግፈዋለሁ እንጂ እንትን አልቃወምም። አለቀሰ በጣም። ሌላ ከመብራት ውጭ ደግሞ ሌላ ጊዜ የሆነ bag የሆነ እንደዚህ የሚያዝበት bag አመጣና አንቺ ያዥው አለኝ።
እሺ
ይቺ ነች ጨዋታ የሚለው ሙዚቃ የወጣ ጊዜ አንድ bag አብረው ሰርተው አምጥተዋል።
እሺ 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 እሺ
ቲሸርት ሰርተዋል። እሱንም ገዛሁኝ፣ ቦርሳውንም ገዛሁ።
ምንም እኮ ብር
ጠዋት ትምህርት ቤት ስትሄድ
አዎ
የለም።
በዚህ ይዘሽበት ሂጂ እንጂ ደብተርሽን ትምህርት ቤት የምታስተምሪውን በዚህ ነው ይዘሽ የምትሄጂው አልኳት።
እሺ እሺ እሺ
እኔ ቦርሳ እያለኝ እንዴ በዚህ አይ ይሄማ ጥላሁንን እኮ እንትን ማለት ነው።
ከዛ እንዴ እና ገንዘቡን ጨርስ አድርጎት መጣ።
እሺ
እሰይ 200 ብር አሰባት ደሞዝ ተቀብሎ።
የኔ እናት
ከዛ በቃ የዛን ለታ ነው የጠየቅኩት። አሁን ሲያለቅስ በቃ ሁለተኛ ይሄ ሆቢው ነው በቃ የተሰጠው ነው ለሱ ብዬ ከዛ በቃ ሁሉንም ሲያደርግ ደግፈዋለሁ እንጂ ከዛ በኋላ አልቅ
አዎ አዎ
እና የመስከረም መምጫዬን እሷ ነች ሁልጊዜ የምታዘጋጀው።
ይሄ ትልቅነት ነው። እሺ አሃ
ለልደቱ እመጣለሁኝ። ብቻዋን ነው የምትውለው ቤት ለበዓል። የመስከረም ተዘጋጀ መሄጃ ትላለች። አላዘጋጀውም ካልኳት አዘጋጅቼልሃለሁኝ ደርሼ የምመጣበት ለልደቱ ካረፈ ጀምሮ እኔ ቀርቼ አላውቅም።
እና በቃ
እድሜን ከጤና ይስጥሽ በእውነት።
ሰውም ባይኖር ብቻዬን መጥቼ ስላሴ ደርሼ እንትን ብዬ ነው የምሄደውና
በነገራችን ላይ እንኳን ተዋወቅን፣ ሌላ ጊዜ ደግሞ መተን በሌላ ዘውግ detail የሆኑትን ነገሮች በጥልቀት የምናያቸው ይሆናል ማለት ነው።
አዎ
ዱከም ይሄን ይመስላል ቆይታችን። አሁንም የጥላሁን አድናቂዎች እንደቀጠሉ ናቸው። ናዝሬት አዳማ እንገናኛለን
እሺ፣
መልካም ጉዞ፣
ከደቂቃዎች በኋላ።
መልካም ጉዞ።
አመሰግናለሁ።
መልካም ጉዞ።
መልካም ናዝሬት አዳማ ሌላውን የጥላሁን ገሰሰን አድናቂ አግኝተናል።
እና
አህለን ወሳህለን ብለናል። አቦ ሳፋ እንዲህ ናቸው እንግዲህ ናዝሬቶች።
አሁን መስፍን ተስፋዬ አጫምሴ።
እስኪ እንታወቅ። ጥላሁን ገሰሰ አድናቂ ነው ብለው ነግረውኝ ነው። እስኪ እንጫወት። መቼ ነው ፍቅሩ ያደረብህ ከጥላሁን ገሰሰ ሙዚቃ?
እኔ ራሴን ካወቅኩ ጀምሮ በጥላሁን ነው የምሰማው፣ የጥላሁን ነው።
እሺ አሃ እሺ እሺ
እሱ አለ ከተባለ የሆነ ሬዲዮ በምንም ሲሰማ በቴሌቪዥን ሲሰማ የዛን ጊዜ ህብረት ትርኢት ስናይ እሱ አለ ከተባለ ጎረቤት ሁሉ ይጠራለሁ።
አዎ እሺ አቦታው እሺ
አዎ ጥላሁን መጣ ጊዜ ጎረቤት ይጠራለሁ።
እሺ
እና 69 71
እሺ
ስቴዲየም መጥቶ ነበር ከእንትና ጋር ከሰይድ ከሊፋ ጋር።
አየ እዚህ ናዝሬት አይ ኧረ ተው ሰይድ ከሊፋ አየ
ከሱ ጋር መጥቶ የዛን ጊዜ ልጅ እያለሁ በትንሹ 7 ዓመት ምናምን ልጅ እያለሁ ሄጄ አይቼዋለሁ።
እሺ አዎ እሺ ኧረ ተው ኧረ ቢሲንካ ኧረ ቢሲንካ ቆንጆ አጋጣሚ ነው።
ያ ፎቶ ደግሞ አሁን እጄ ላይ አለ። አዎ የዛን ጊዜ የተነሳ ፎቶ ከላይ እንትን ይላል፣ ከላይ ኢትዮጵያ ይላል፣ ከስር ደግሞ በነፃነት ይኮራል ይላል ጥላሁን።
እሺ አዎ አሃ አሃ okay አሃ አሃ በአካል አግኝተኸው ታውቃለህ?
ፎቶ ማንም ጋር የለም ነበር እሱ ፎቶ፣ አሁንም ማንም ጋር የለም። ከፎቶ ቤት ነው ፎቶዎች አሉ።
ጥላሁን ገሰሰን ነግረኸው እንደዚህ ታውቃለህ?
ከአንድ ሁለት ሶስት እና መንገሩን አልነገርኩትም።
አዎ እሺ
ዝም ብዬ ብቻ ፎቶ የምነሳው።
አሃ
እሱ ደግሞ ስልክ ደውለታለሁ፣ ስልክ አለኝ።
አየ አየ እሺ
ስደውለት ደህና ነው ማምዬ ስደውለት ደህና ነኝ ይላል። ተይ መስፍን እኔ እኮ ሰው ነኝ፣ ሰው ነኝ፣
Sorry
እኔ ሰው ነኝ፣ እሞታለሁ እና ለምን አንድ ቀን አንገናኝም ይለኛል።
እውነት እሺ
እውነት ከዛ በቃ እኔ ደግሞ ለሱ መመጥን አልመሰለኝም። እሱ ሰው ሰው ነው ብሎ ነው እንትን የሚለው፣ መመጥን አልመሰለኝም። ከዛ ያን እንትን በቃ ሳንገናኝ አዎ እንገናኝ ነው ነበረ።
እንገናኝ ይልህ ነበር እሱ
ስልኩ አለኝ እኮ አልኩ። እንኳን እዚህ አይደለም እኮ ደቡብ አፍሪካ እንትን እንደ እግሩ እንትን እንዳለ እዛም ደውዬለታለሁኝ።
okay አዎ አዎ እሺ
ከዚህ ከጋዜጠኛ ስልኩን አግኝቼ ሆስፒታሉን ሰጡኝ።
እሺ
ሆስፒታሉ ስደውልለት my name መስፍን ተስፋዬ from ኢትዮጵያ ምናምን ነገር ብዬው እዛ ጥላሁን ገሰሰ ስለው ከጥላሁን ገሰሰ ስልኩን በእንትኑ አገናኘኝ።
አዎ እሺ አሃ
እንዲህ ላው ራሱን ሳገኝ በቃ ወሬ ጠፋብኛል። በቃ እንባ ነው የሚቀድመኝ። እና በዛ የመጣ በጣም እቆጫለሁኝ። እኔ መሆኔን ሳልነግረው ለምን መሰለህ 85 መድረክ ላይ ፎቶ አለን፣ 87 ፎቶ አለን፣ 93 ፎቶ አለን።
አዎ ልክ ነህ። አዎ እሺ እሺ እሺ
አብር አሁን ፎቶ አለ። ያ ነገር በቃ በጣም እንትን ይለኛል እና በጥላሁን በቃ ለኔ እንትኔ ነው። ሚያዝያ 10 አደርገዋለሁ።
አሃ
ለአንድ ሳምንት አድርጌ አስቀምጠዋለሁ። አብዛኛውን አሁን እነዚህ ፎቶዎች ከአዲስ አበባ ነው የገዛኋቸው።
እሺ። አቤት የፎቶ ደስ ሲል በእናትህ።
ጽሁፍ ራሱ አለ።
አዎ 1987 ጳጉሜ 6 ኤግዚቢሽን አዳራሽ ከዛ ነው የገዛኸው።
ኤግዚቢሽን አዳራሽ።
ራሱ የት ነው?
ይሄ ሙሉ ጭፈራ ቤት ድሮ ናዝሬት ነው።
የት? እዚህ ናዝሬት ነው? አቦተው አዬ እስቲ ሙሉ
ከሶደሬ ነው ሲመጡ፣ ከጋሽ አላሙዲን ጋር ከሶደሬ ሲመጡ እዛ ዝግጅት እንትን ብለው ጥላሁን እዛ ይገባል።
አሃ
አንዳንድ ሙሉ ጋር ይመጣል።
እሺ ሙሉ አሃ
ሙሉ ጋር ስለሚመጣ እንትን ዘግቶ በር ዘግቶ፣ አዎ ሌሎች እንዳለ ሆነው የገቡት በፊት የገቡት እንዳለ ሆነው በዝግ ነው እንትን ያለው እና ያን ፎቶ አንሺ ነበረ ከሱ ላይ ነው የገዛሁት።
በር አዘግተው እሺ አዎ በር ይዘጋ። እሺ
ይሄን ቆመዋል።
Wow ትዬ ሙሉ ያው ታሪክ አስቀምጠዋል።
ይሄ እንትን ነው የቀብር ስነ ስርዓቱ ነው። ይሄ ደግሞ 19 ይሁን እዚህ ጋር ራሱ አለ። ጳጉሜ 6 1987 አስመስሎ መዝፈን ውድድር እነዚህ ዳኞች ነበሩ።
እሺ አዎ አዎ አንተ የፈለቀ አባት ማለት ነው።
አስናቀች ወርቁ፣ ሻለቃ ጽጌ ፈለቀ እና ጥላሁን ገሰሰ ናቸው። እሱን ስጨብጠው ነው ፈጣሪ ረድቶኝ እንግዲህ ሁሌም ነግራችኋለሁ ጓደኞቼ፣ ስለ ጥላሁን መተንፈስ እፈልጋለሁ። አንድ እንትን ባገኝ ብዬ ሁሌም ነግራችኋለሁ። ታውቃላችሁ፣ ቤተሰቦቼም ዘመዶቼን ሁሉ እንኳን ደስ ያላችሁ። እኔም በጣም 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 ደስ ብሎኛል። እንደ ዛሬ ደስ ብሎኝ አያውቅም።
እሰይ
ስለሆነ ነው የምነግራችሁ።
አይዞህ ደስ አይዞህ አይዞህ። አዎ ይኸው ቢያልፍም እኮ
ምኞቴ ስለሳካ ነው።
እኔ ስሜ ዳዊት ጌታቸው ይባላል።
እሺ
ገጣሚ ነኝ።
ስሜ ማን ያዘዋል አስፈሪ ይባላል። አጭሩ ስሜ ማንዬ ይባላል።
ማንዬ
ድምፃዊና ዜማ ደራሲ ነኝ።
በግጥም ስራዎች ከዚህ በፊት የኤርሚያስ አስፋውን ምን ተክቼ ልርሳሽ የሚለው ስራ የኔን
ምን ተክቼ ልርሳ? እሺ
እና እዛ ላይ ሶስት ስራዎች አሉኝ አልበሙ ላይ።
እሺ
ከዛ ውጪ ነፍሱን ይማረውና የማዲንጎ አፈወርቅ ሞኙ ልቤ የሚለው በግጥም ግጥሙ የኔ ነው። እሱ አህመድ ዲምቢ የመጀመሪያ ካሴቱ ላይ ሶስት ስራዎች አሉኝ እና የተለያዩ ነጠላ ዜማዎች አሉኝ።
አሃ አሃ okay
ለማንዬም ከዚህ በፊት አንድ ሁለት ነጠላ ዜማ አብረን ሰርተናል ከማን ያዘዋልም ጋር ከሌሎችም እንደዚህ ጋር ነጠላ የሰራኋቸው ስራዎች አሉኝ።
ዛሬ ያገናኘን የጋሽ ጥላሁን ጉዳይ ነውና አንድ ስራ እንደሰራችሁ ሰማሁ። ሁለታችሁ ምንድን ነው የሆነው?
አንድ እሱን እንትን የሚያመለክት ስራ እኔ በግጥም እሱ በዜማ እና በድምጽ አንድ ስራ ሰራንለትና በዛ ዝግጅት ላይ ያለን አዎ ሳይሞት እሱ እንዲሰማው ነበር የፈለግነው እኛ።
እሺ ሳይሞት ማለት ነው። እሺ እሺ
ሌላው ከአድማጩ ከምኑ በላይ እሱ በህይወት እያለ በቁሙ የእሱን አሻራ ተከትለው የሄዱ አርቲስቶች ለእሱ ያላቸውን ክብር፣ ፍቅር የእሱን አሻራ ተከትሎ መሄዳቸውን በዜማ እንዲገልጹለት ብለን ነበር ያሰብነውና ሳይሆን ቀረና በመሀል እሱ አረፈ።
አዎ እሺ እሺ ጥቂት መስማት እንችላለን።
ቢመረጥም ከሰው ለወንበር ለሹመት ቅባት ተሰጥቶታል ሲያዜም ለኖረበት፣ እድሜው ለግሶ ቆርቦ ለሙዚቃ እሱ ነው ቀዳማይ ለጥበብ ይበቃ፣ እሱ ነው ቀዳማይ ለጥበብ የበቃ። ፊት አውራሪ ሆኖ ቀዳሚ ዜመኛ ያዜመልን ስራው ሀብታችን ነው ለኛ። አሬ ትዝታው አይረግፍ ውበቱ ታሪኬ ነው ድምፄ ያልከው ታየ እውነቱ፣ ታሪኬ ነው ድምፄ ያልከው ታየ እውነቱ።
ናዝሬት አዳማ ሌላው የጥላሁን ገሰሰ ወዳጅ አፍቃሪ፣ አክባሪ እና አድናቂ ተገኝቷል። እንተዋወቅ።
ሽታዬ ሀብተወልድ።
ሽታ ያብተዋል። አዎ የጥላሁን ገሰሰን ሙዚቃ እየሰማን የተገናኘ ነው። አዎ እንደምን ነህ? ሁሉ አማን ነው?
አለሁ፣ እግዚአብሔር ይመስገን ሰላም ነው አለን።
ይመስገን። በጣም ወዳጅ ነው አሉ የጥላሁን ገሰሰን።
አዎ፣ ጥላሁን ዘፈኖች አዳምጣለሁ፣ እከታተላቸዋለሁ ስራዬ ላይ።
ዘፈኖች። እሺ እሺ። አሃ፣ በጣም አሪፍ። የትኛውን ዘፈን ነው በጣም የምትወደው?
የጥሌ ዘፈኖች ምንም የሚጣሉ ነገሮች የሉትም። ያው የጥሌ ዘፈን አድማጮች ይመቻችሁ።
ይመቻችሁ ይሜ ብለናል። እንግዲህ ከዱከም እስከ ናዝሬት አዳማ የነበረን የጥላሁን ገሰሰ ወዳጆች፣ አፍቃሪዎች፣ አክባሪዎች፣ አድናቂዎች ትዝታ ይህንን ይመስላል። ጥላሁን ገሰሰን አብረን ከፍ አድርገን እንሰማና እንሰነባበታለን ማለት ነው። ሆፕ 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 የታለ የታለ?
ዘወትር አይቼሽ አልጠግብም ስትለይ ከአጠገቤ ሳጣሽ ከጎኔ ስትርቂ
ካጠገቤ ሳጣሽ የታለ እንዴ የምታስቂ